በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 14 ቀን ስለሚከበሩ የቅዱሳንና ሰማዕታት በዓላት እንማማራለን። ጥር 14 ቀን በ12 ዓመቷ ከከሃዲያን ነገሥታት ጋር ስለ እምነቷ ተጋድላ በሰማዕትነት ያረፈችው ቅድስት ምህርአኤል ዕረፍቷ ነው። የዚህን ዓለም ሹመት ለመሾም ወደ ንጉሥ እየሄደ ሳለ ማዕበል የተፋው አንድ በድን ቢያገኝ በዚያው የዓለምን ኃላፊነትና የእርሱንም መሞት አስቦ የመነኮሰውና የሴትንም ፊት እንዳያይ ቃል ገብቶ በታላቅ ተጋድሎ የኖረው አቡነ አርከሌድስ ዕረፍቱ ነው። ቅዱስ መክሲሞስ በሰማዕትነት አርፏል። በዚህ ዕለት ቅድስት እምራይስ እንዲሁም በሰማዕትነት አርፋለች። የከበረ ሕፃን የቅዱስ ቂርቆስ ማኅበርተኞች የሆኑ 4034 ሰዎች በሰማዕትነት አርፈዋል። ከተሰዓቱ ቅዱሳን ውስጥ አንዱና ዋነኛው የሆኑት ጻድቁ አቡነ አረጋዊ ልደታቸው ነው። አቡነ አረጋዊ በምንኩስና ስማቸው ዘሚካኤል ተብለው የሚጠሩትና ከተሰዓቱ ቅዱሳን ውስጥ አንዱ የሆኑት አቡነ አረጋዊ አባታቸው ይስሐቅ የሮም ነገስታት ወገን ስለሆኑ ከነገስታት ወገን የምትሆን ሚስት ቢያጩለትም እምቢ ብሎ ወደ ታላቁ አባት አባ ጳኩሚስ ገዳም ገባ። አቡነ አረጋዊም እንዲያመነኩሰው ቢጠይቀው መጀመሪያ ላይ አንተ የንጉሥ ልጅ ስለሆንክ የአባትህ የመንግስቱ ወራሽ መሆን ነህና መመንኮስ ትችላለህን በማለት ዓለምን ንቆና ቆርጦ የመጣ መሆኑን በተለያዩ ፈተናዎች ካረጋገጠ በኋላ አመነኮሰው። በመነኮሰበትም ጊዜ ዕድሜው 14 ዓመት ነበር። በዚህም ዘሚካኤል ወይም አቡነ አረጋዊ ከእንጦስና ከመቃርስ ከጳኩሚስም ጋር የምንኩስና ወይም መንፈሳዊ ሐረግ አራተኛ ትውልድ ሆኑ። የአባ ዘሚካኤል እናት ንግሥትና የልጇን ዜና ሰምታ ወደ ገዳሙ መጥታ እርሷም አባ ጳኩሚስ ግንቦት 12 ቀን ካረፈ በኋላ በእርሱ ተተክቶ ገዳሙን ያስተዳድር በነበረው በአባ ቴዎድሮስ እጅ መንኩሳ የእርሱ እናትና የጳኩሚስ እህት ካሉበት ከሴቶች ገዳም ገባች። የንጉሱ ልጅ በሕፃንነት ምንኩስና መቀበሉን የሰሙ 8 ደጋግ ቅዱሳን ከያሉበት ተሰባስበው አባ ጳኩሚስ ገዳም ገብተው ከአባ ዘሚካኤል ጋር ተገናኙ። አባ ጳኩሚስን እኛንም እንደዚህ ሕፃን አመንኩሰን አሉትና አመንኩሶ ባረካቸው። ሁሉንም ነገር ከአባ ጳኩሚስ ጠንቅቀው እየተማሩ ለብዙ ዓመታት ከእርሱ ጋር ተቀመጡ። እነዚህም ቅዱሳን የቁስጥንጥንያው አባ ሊቃኖስ፣ የአገረ ቁስያው አባ ይምታ፣ የአንጾኪያው አባ ጽህማ፣ የቂልቅያው አባ ጉባ፣ የእስያው አባ አፍጼ፣ የሮሚያው ጴንጤሌዮንና የቂሳርያው አባ አሌፍ ናቸው። እነዚህ ቅዱሳን ወደ ትውልድ አገራቸው ሮም ተመልሰው ሮምን ወደ ቀናች ሃይማኖት መለሷት። በዚያም ሳሉ በምድረ አዜብ ብሔረ ኢትዮጵያ ስለሚኖሩ ሰዎች ዝና፣ ስለ ንግሥቶቻቸውም ቅድስናና አገሪቱም የእመቤታችን አስራት መሆኗን ከመጻሕፍት ተረዱ። አባ ዘሚካኤልም ከሁለቱ ደቀ መዛሙርቶች ጋር በሌሊት ወጥቶ ወደ ኢትዮጵያ መልአኩ ቅዱስ ሚካኤል እየመራው መጥቶ አክሱም ደረሰ። በዚያም ጥቂት ጊዜ በመቀመጥ ተመልሶ ወደ ሮሚያ ሄዶ ስለ ኢትዮጵያ ያየውንና የሰማውን በሙሉ ሁሉ ለሌሎቹ ቅዱሳን ሲነግራቸው እነሱም ይህችን ሄደን ማየት አለብን ተባብለው ያላቸውን ሁሉ ይዘው ታቦታቻቸውን፣ ካህናቶቻቸውን፣ ንዋየ ቅድሳቶቻቸውን፣ መጻሕፍቶቻቸውን ሁሉ ይዘው በዘሚካኤል መሪነት በመምጣት በ460 ዓመተ ምህረት ጳጳሱና ንጉሱ ካሉበት አክሱም ከተማ ገቡ። ተሰዓቱ ቅዱሳን ከአብርሃ ወአጽብሃ ስድስተኛ ንጉሥ በሚሆን በአልሜዳ ዘመነ መንግስት ከአውሮፓና ከእስያ ወደ ኢትዮጵያ መጥተው አክሱም ከተማ ካረፉ በኋላ ሀገረ ስብከታቸውን ተከፋፍለው ገዳም እየገደሙ በዓት እያበጁ ከሳቴ ብርሃን አባ ሰላማ የመሰረተውን የክርስትና ሃይማኖት በከፍተኛ ሁኔታ አስፋፍተዋል። ገዳማትን አስፋፍተው የወንጌልን ብርሃን በሀገራችን ላይ አብርተዋል። እነዚህ ቅዱሳን የነገስታት ወገን ስለሆኑ በሮም ነግሶ የሚገኘውን ወንድማቸውን ይስሐቅን ላኩበት። ንጉሡ ይስሐቅ ለአባ ዘሚካኤል የእህት ልጅ ነው። እርሱም መልእክቱ እንደደረሰው 7 ዓመት በሮም ከነገሰ በኋላ መንግስቱን ትቶ በሌሊት ተነስቶ በመውጣት ወደ ሀገራችን በመልአኩ ቅዱስ ገብርኤል መሪነት መጣና ከወንድሞቹ ጋር ተቀላቀለ። እነርሱም አመነኮሱትና ስሙን ገሪማ አሉት። ሁሉም በአንዲት የጸሎት ቤት በምንም ሳይለያዩ በአንድነት እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ለጸሎት ቆመው ውለው ያድሩ ነበር። የአባ ዘሚካኤልም እናት ወደ ሀገራችን ኢትዮጵያ መጥታ ከሴት መነኮሳት ጋር እነርሱ ባሉበት አካባቢ ትኖር ነበር። አባ ዘሚካኤልን የበላይ አድርገው ሾሙትና ስሙንም አረጋዊ አሉት። እነዚህ ቅዱሳን ድውያንን እየፈወሱና ሙታንን እያስነሱ እጅግ በጣም አስገራሚ የሆኑ ድንቅ ድንቅ ብዙ ተአምራትን ያደርጉ ነበር። ከሰንበት በቀር እህል የሚባል ነገር የማይቀምሱት እኒህ ቅዱሳን ኢትዮጵያን በኪደተ እግራቸው ባርከውታል፣ ጌቶቿ ሆነውታል። በትምህርታቸው የእምነቷን መሰረት አጽንተውታል። የልዕልናዋንም ታሪክ ለዓለም መስክረውላታል። ለ12 ዓመታትም በፍጹም አንድነት አብረው ከተቀመጡ በኋላ እርስ በርሳችን እየተያየን ብንኖር ተድላ ደስታ ይሆንብናልና ተለያይተን እንቀመጥ ብለው ተማክረው በተለያዩ በዓት አባ ሊቃኖስ በደብረ ቁናጽል፣ አባ ጴንጤሌዮንም በእርሱ ትይዩ በሆነ ቦታ፣ አባ ገሪማ በደብረ መደራ፣ አባ ጽህማ በደብረ ጸዲያ፣ አባ ይምአታ በደብረ ገርአልታ፣ አባ አፍጼ በደብረ ይሃ፣ አባ አሌፍ በደብረ አህዳሃ መኖር ጀመሩ። አባ አረጋዊ ደግሞ በጣም ርቀው በመሄድ በደብረ ዳሞ በዋሻና በፍርኩታ ውስጥ በተራራም ላይ መኖር ጀመሩ። አባታችን አቡነ አረጋዊ ከደብረ ዳሞ ተራራ ስር ባለችውና አሁንም ድረስ ማየ ምርቃይ ወይም መጠመቂያ በምትባለው ምንጭ እጅግ ብዙ መነኮሳትን በዚያው አጥበው ካመነኮሱ በኋላ ሴቶቹን ቅድስት ዕድና ካሉበት ቤተ ክርስቲያን ያስገቧቸው ነበር። የአቡነ አረጋዊም እናት ቅድስት ዕድና በጥር 4 ቀን በክብር አርፋለች። አባታችን ለመጀመሪያ ጊዜ ዘንዶ አስወንጭፏቸው ደብረ ዳሞ ላይ ሲወጡ መስቀላቸው ያረፈበት የመስቀሉ ቅርጽ ዛሬም ድረስ በጠፍጣፋ ድንጋይ ላይ ምልክቱ በግልጽ ይታያል። የአጽፋቸውም ቅርጽ እንዲሁ የሚታይ ሲሆን እና አቡነ ተክለ ሃይማኖት የጸለዩበት ዋሻም በቦታው ላይ ይገኛል። አባ ጴንጤሌዮን ምንም ውሃና እንጨት ከሌለባት በአንድ ትንሽ ተራራ ላይ ወጥቶ በዚያም 5 ክንድ ቁመት ብቻ ያላት ከመቃብር ያልተሻለች ትንሽ የድንጋይ ዋሻ ቆፍሮ በእርሷ ውስጥ መኖር ጀመረ። ከአንዲትም ቀዳዳ በቀር መስኮት አልነበራትም። አባ ጴንጤሌዮንም በውስጧ ሳይቀመጥ ሳይተኛ በእግሩ ቆሞ 45 ዓመት ጸለየ። ምድራዊ ወይም ስጋዊ የሆኑ ፍትሐት ፈጽመው ጠፍተውለታልና ከመላእክትም ማህበር ጋር አንድ ሆኗልና ከፍጹም ምስጋና በቀር እህል ወይም ውሃ ወይም ቅጠል እንኳን አይቀምስም፣ ውሃም አይጠጣም ነበር። እናንት ቅዱሳን ሆይ፣ የነገስታት ልጆች ስትሆኑ ላባችሁን እያንጠፋጠፋችሁ በዱር በገደል መንከራተታችሁ፣ በቀበሮም ጉድጓድ መቀመጣችሁ፣ የምትለብሱት ሳታጡ በብርድ በቁር መራቆታችሁ ምንኛ ድንቅ ነው። የምትበሉት የምትጠጡት ሳታጡ የነገስታት ልጆች ስትሆኑ መራብ መጠማቱስ እንደምን ያለ ነው። ተስዓቱ ቅዱሳን ብዙ ድንቅ ድንቅ ተአምራትን ያደረጉ ነበር። መላእክትም ዘወትር ባለመለየት ይጎበኟቸው ነበር። ጌታችን አምላካችን ኢየሱስ ክርስቶስም ዘወትር እየተገለጠላቸው ይባርካቸውና ቃል ኪዳን ይሰጣቸው ነበር። በጸሎታቸውም አጋንንትን ያስወጣሉ፣ ድውያንን ይፈውሳሉ፣ ዕውራንን ያበራሉ፣ ሙታንን ያስነሳሉ። ለእያንዳንዳቸውም የሃይማኖታቸውን ኃይል አሳዩ። ከእነርሱ መካከል ተራራ ያፈለሱ አሉ፣ ባህሩን ከፍለው ደረቅ መንገድ ያደረጉ አሉ። ጠዋት ዘርተው ማታ ሰብስበው የሚያጭዱ አሉ። ይኸውም የስንዴውን ነዶ በግራር ዛፍ ላይ አበራይተው የዛፉ ቅጠል ሳይረግፍ በሬዎቹም ከዛፉ ላይ ሳይወድቁ ምርቱ ብቻ እየወረደ በአውድማው ላይ እንዲከማች ያደረጉ አሉ። ወዲያውም ስንዴውን ለመገበሪያ ሰይመው ለ9 ሰዓት መስዋዕተ ቁርባን ያደረሱ አሉ። በአለት ድንጋይ ላይ የወይራ ተክል ተክለው በዚያኑ ጊዜ ጸድቆ ለምልሞ ታላቅ ዛፍ ከሆነ በኋላ በእግዚአብሔር ፈቃድ ግንዱ ደርቆ ቆርጠውና ፈልጠው እንጨቱን አንድደው እሳቱ ፍም ከወጣው በኋላ ፍሙን በቀጭን ሻሽ ወስደው ለ9 ሰዓት የቅዳሴ ማዕጠንት ያደረሱ አሉ። ለቤተ ክርስቲያን አገልግሎት የሚውልና ለስርዓተ ቁርባን ማከናወኛ የሚሆን ውሃው ሳይፈስ በወንፊት ውሃ የሚቀዱ አሉ። ከእነርሱም አንዱ ባረፈ ጊዜ የስጋው ስርዓተ ግንዘት በመላእክት እጅ የተከናወነ አለ። ይልቁንም ቁመቱና ርዝመቱ ከታላላቅ ገደል እጅግ በጣም የሚበልጥ የድንጋይ አምድ ከወንዝ ማዶ ዘንበል ብሎ መጥቶ ስጋቸውን በክብር ተቀብሎ በተራራው ጫፍ ላይ እስከ ዛሬም ድረስ ፈጽሞ ሳይነቃነቅና ሳይናወጥ ቀጥ ብሎ ቆሞ ይገኛል። የሰዎቹም የመግነዝ ምልክት ጥበበኛ እንደ ሳለው ስዕል በድንጋዩ አምድ ላይ ተስሎ ወይም ተቀርጾ ይታያል። ቆመው ጸሎት በሚጸልዩበት ጊዜ 10ሩ የእጆቻቸው ጣቶች፣ 10ሩ የእግሮቻቸው ጣቶች እንደ ፋና የሚያበሩትና እንደ መብረቅ የሚያብለጨልጩበት ጊዜ አለ። ሀገራችን ኢትዮጵያ ያለ አንዳች ሐዋርያ ስብከት አስቀድማ በክርስቶስ እንዳመነችና በዚህም ምክንያት የልዕልናዋን ታሪክ ለዓለም ለማሳወቅ ፈጥነው ይሄዱ አሉ። የኢትዮጵያ ምድር በእነዚህ የቅዱሳን ኪደተ እግር ተቀደሰች። በውስጧም በመመላለሳቸው አውራጃዎቿና አደባባዮቿ ሁሉ ታደሱ። መዓዛ ትምህርታቸውና ተአምራቶቻቸው በሁሉም አውራጃዎች ተሰራጨ። የእምነቷንም መሰረት አጸኑ። የተሰዓቱ ቅዱሳን በዓለ ዕረፍታቸው እንደሚከተለው ነው። አባ ገሪማ ሰኔ 17 ቀን ተሰወሩ። አባ አሌፍ መጋቢት 11 ቀን፣ አባ ጴንጤሌዮን ጥቅምት 6 ቀን፣ አባ ጽህማ ጥር 19 ቀን፣ አባ ይምአታ ጥቅምት 29 ቀን፣ አባ አፍጼ ግንቦት 29 ቀን የተሰወሩ፣ አባ ጉባ ግንቦት 29 ቀን፣ አባ ሊቃኖስ ህዳር 28 ቀን የተሰወሩ፣ እንዲሁም አባ አረጋዊ ጥቅምት 19 ቀን ተሰወሩ። ለአቡነ አረጋዊ በደብረ ዳሞ ሰማያዊ መስዋዕት ህብስትና ንዋያተ ቅድሳት ከሰማይ ወርደውላቸዋል። ብፁዕ አባታችን በደብረ ዳሞ መጠነኛ ቤትን ሰራና ይዞት የመጣውን ታቦት በውስጡ አስገባው። ስለ ቁርባኑም ነገር ወደ እግዚአብሔር ጸለየ። መላእክትም ለመስዋዕቱ ስርዓተ ዝግጅት የሚያስፈልጉትን የወርቅ ጻሕል፣ የብር ጽዋ፣ ለልብሰ ተክህኖ የሚያገለግሉ የወርቅ ላንቃ፣ ካባ፣ በውስጧ ትኩስ ህብስት ያለባት መሶበ ወርቅ፣ ለመሰዊያው የሚያስፈልገውን ሁሉ ከሰማይ ይዘውለት ወርደዋል። ኢትዮጵያዊ ንጉሥ አጼ ካሌብ ከ24,000 በላይ የሚሆኑ የናግራን ሰማዕታትን ደም ሊበቀልባቸው ሲያስብ መጀመሪያ በጸሎታቸው እንዲያስቡትና እንዲመክሩት አቡነ አረጋዊንና አቡነ ጴንጤሌዎንን ጠይቋቸዋል። በመጀመሪያ የቆስጠንጢንያው ሊቀ ጳጳስ ጢሞቴዎስ በናግራን አገር ስለተፈጁት የክርስቲያን ወገኖች በግፍ የተጨፈጨፉበትን መልእክት የያዘች ደብዳቤ ወደ ኢትዮጵያው ንጉሥ ወደ አጼ ካሌብ ላከ። አጼ ካሌብም መልእክቱን ከተረዳ በኋላ ወደ ብፁዕ አቡነ አረጋዊ እንዲህ ሲል መልእክት ላከ። ፊንሐስ የተባለ አረማዊ የናግራን ክርስቲያኖችን ደም በከንቱ ያፈሰሰ፣ ቤተ ክርስቲያንን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ሄጄ እዋጋው ዘንድ ተዘጋጅቻለሁ። ስለዚህ አባቴ ሆይ አንተም በበኩልህ ጸሎት አድርግልኝ። የጻድቅ ጸሎት ትራዳለች፣ ኃይልንም ታሰጣለች፣ በጠላት ላይ ድልም ታቀዳጃለችና ሲል ላከበት። አባታችን አቡነ አረጋዊም ለንጉሱ ጭፍሮች ወደ ጦሩ ግንባር ሂድ፣ እግዚአብሔር ጠላቶችህን ከእግርህ በታች ያስገዛልህ፣ ለአንተም ግርማ ሞገስ ይስጥህ፣ በሰላም ይመልስህ ብለው መርቀው ሸኝተውታል። አጼ ካሌብም ወደ ናግራን ዘምቶ ከሃዲውን የአይሁድ ንጉሥ ፊንሐስን ከገደለውና ጦሩን ሁሉ ደምስሶ በማጥፋት የክርስቲያኖቹን ደም በሚገባ ተበቀለ። በአንጾኪያ፣ በእስክንድሪያ፣ በሮም፣ በቁስጥንጥንያና በዓለም ላይ ያሉ ክርስቲያኖች ሁሉ ይህን ሲሰሙ በእጅጉ ተደሰቱ። ይህም የሆነው በ525 ዓመተ ምህረት ነው። ንጉሡ አጼ ካሌብ የናግራን ሰማዕታት ደም ተበቅሎላቸው ሁሉንም ነገር አስተካክሎላቸው በደስታ ወደ አክሱም ከተመለሰ በኋላ ይህን ያደረገልኝን አምላኬን በምን ላስደስተው ሲል አሰበና ተድላውን፣ ደስታውን፣ ዓለምን ንቆ ልብሰ መንግስቱን አውልቆ አንዲት የውሃ መንቀልና አንዲት ምንጣፍ ብቻ ይዞ በአባ ጰንጠሌዎን እጅ መንኩሶ አጠገባቸው ከሚገኝ አንድ ዋሻ ውስጥ ገባ። ዋጋው እጅግ የከበረውና በነገሰ ጊዜ የጫነውን ዘውዱን ከጌታችን መካነ መቃብር ወይም በር ላይ ይሰቀልለት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌሙ ሊቀ ጳጳሳት ለአባ ዮሐንስ ላከለት። ወደ አቡነ አረጋዊም እንዲህ ሲል መልእክት ላከ። አባቴ ሆይ፣ በአንተ ጸሎት በእግዚአብሔር ቸርነት ከጦርነቱ በሰላም ተመልሻለሁ። አሁንም የክርስቶስን አርዑተ መስቀል ተሸክሜያለሁና እግዚአብሔር ለፍጻሜው ያብቃህ እያልክ ስለ እኔ ጸልይልኝ ብሎ ወደ አባታችን አቡነ አረጋዊ ላከበት። ስለዚህም ነገር አባታችን ወደ አቡነ አረጋዊ በጣም ተደስቶ ልጄ ሆይ፣ መልካሙንና የበለጠውን አድርገሃል፣ አሁንም እግዚአብሔር የፈቀድከውን ነገር ሁሉ ይፈጽምልህ ብለው መረቁት። ንጉሥ አጼ ካሌብም በዋሻ 12 ዓመት በጾም በጸሎት በብዙ ተጋድሎ ሲኖር ቆይቶ በግንቦት 20 ቀን አርፎ እስከ ዘላለሙ ድረስ የማያልፍ ሰማያዊ ክብርን ወረሰ። የአቡነ አረጋዊ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።